የቴክኒክና ሙያ ተቋማት ለዘመናት በርካቶችን ባለሙያ ለማድረግ በተለያዩ የትምህርት መስኮች እያሰለጠኑ አስመርቀዋል። ምሩቆቻቸውም በበርካታ የሙያ ዘርፎች ተሰማርተው ሲያገለግሉ ማየትም እንግዳ አይደለም። በተለያየ ጊዜ የፈጠሯቸው የቴክኖሎጂ ውጤቶችም የዜጎችን ኑሮ ቀለል ለማድረግ ያላቸው ሚና የጎላ ነው። በዚህ ሁሉ ውስጥ ግን የቴክኒክና ሙያ ተቋማት አስመርቀው ያወጧቸው ተማሪዎች በተመረቁበት ዘርፍ ንድፈ ሀሳብ ብቻ ይዘው ተግባር ላይ እምብዛም ሆኖ ማስተዋል፣ ተመራቂዎቹ ተመርቀው ራሳቸውን ለስራ ዝግጁ አድርገው ቢጠባበቁም በተመረቁበት ዘርፍ ስራ አጥተው መመልከት የተለመደ ሆኗል። የቀደምቶቹ ምሩቆች ስራ አጥተው በተቀመጡበት ደግሞ ሌሎች ተማሪዎች በዛው ዘርፍ እየተመረቁ ተጨማሪ ስራ አጦች ወደ ገበያው ሲቀላቀሉ ማስተዋል የተለመደ ነበር። የቴክኒክና ሙያ ተቋማት ተጠሪነታቸውን ለስራና ክህሎት ሚኒስቴር ካደረጉ በኋላ ይህ ችግር ተለይቶ አዳዲስ አሰራሮች ተግባራዊ እንዲደረጉ ተደርጓል። ከአዳዲሶቹ አደረጃጀቶች አንዱ ኮሌጆቹ የአካባቢውን ጸጋ ለይተው በዛው ስልጠናቸውን እንዲቀጥሉ ማድረግ ነው። ይህ የአካባቢን ጸጋ ለይቶ ልዩነትን መፍጠር ወይንም የ zoning and differentiation ጉዳይ በአምስቱ የግብርና ኮሌጆችም ማለትም በአርዳይታ፣ በአላጌ፣ በገዋኔ፣ በአጋርፋና ቴፒ ኮሌጆችም ተግባራዊ ይደረጋል። ዝግጅቱን ለማየትም በአርዳይታ ግብርና ኮሌጅ ውስጥ ተገኘን።
ኮሌጃችን መጀመሪያ የሚያስተምረው ህብረት ስራ ነው። በሀገር አቀፍ ደረጃ አንዱ ብቸኛው ኮሌጅ ነው። በህብረት ስራ በሶስት የሙያ ዘርፎች እያስተማርን ነው የምንገኘውና አንዱ የ cooperative accounting ነው፣ አንዱ cooperative management ነው፣ አንዱ ደግሞ cooperative marketing ነው። በእነዚህ ዘርፍ ያው ኮሌጃችን የልቀት ማዕከል እንዲሆን ሰፊ ስራ እየሰራ ነው የምንገኘው።
ባላቸው ውስጥ አቅምና ውጫዊ ጸጋ፣ አካባቢ ጸጋ መሰረት ያደረገ ሁሉም ኮሌጆች በሀገሪቱ ያሉ አቅማቸው ተለይቷል። አጋጣሚ የእኛ ኮሌጆች አምስቱም ከዚህ በፊት የተለያየ ሙያ በተለያየ ተቋም ይሰጣል፣ ተመሳሳይ ሙያዎች ማለት ነው። አሁን ምንድነው የተደረገው? በ zonation ኣቸው መሰረት ግብርና ናቸው። በ differentiation ስንመጣ ደግሞ ይሄ ኮሌጅ የብቸኛ የሀገሪቱ የህብረት ስራ ማሰልጠኛ ነው። ህብረት ስራ ከማሰልጠን በተጨማሪ center of excellence ሆኖ እንዲወጣ በዚህ እንፈልጋለን። በተጨማሪም እዚህ አካባቢ ሰፊ የሆነ የመካናይዜሽን አገልግሎት የሚሰጥበት ከመሆኑ አንጻር አጫጭር ስልጠና የመካናይዜሽን operation ና maintenance ማዕከል እንዲሆን በበላይ አመራሮቻችን በተሰጠ አቅጣጫ ከዚህ ዓመት ጀምሮ አዲስ የሚገቡ ተማሪዎች አሉ። አሁን እነዚህ ወጥተዋል። አዲስ next በሚቀጥሉ 2 ሳምንታት እናስገባለን። በአጫጭር ስልጠና በ operation ና maintenance እንደገና ደግሞ በህብረት ስራ ነው።
የእኛ ሚኒስቴር መስሪያ ቤት በርካታ የሪፎርም ስራዎችን ተግባራዊ እያደረገ ይገኛል። ከነዚህ የሪፎርም ስራዎች ውስጥ አንዱ ቅድም ያልኩት ከማሰልጠን በላይ መሄድ አለባቸው የሚለው ነው። አንድ እሱ ነው። ሁለተኛ የ zoning እና የ differentiation ስራ እየሰራ ነው ያለ ነው። የእኛ ተቋማት የአካባቢውን ጸጋ መሰረት ባደረገ መልኩ መሰማራት አለባቸው። ስምሪት ሊሰጣቸው ይገባል። እያንዳንዱ ተቋም ደግሞ specialize የሚያደርግበት የራሱ የሆነ brand የሆነ የአካባቢውን ማህበረሰብ ያማከለ ሙያ ወይም የ occupation ሊኖረው ይገባል ብለን ነው እየሰራን ያለ ነው። እንደ አጋጣሚ ሆኖ እነዚህ አምስቱ የግብርና ኮሌጆች ሲፈጠሩም differentiate ተደርጎ ነው የተጀመሩት። የግብርና ናቸው ሲጀመርም ማለት ነው። So በተወሰነ ደረጃ እነሱ የትኩረት area ኣቸውን ለይቶ የጀመሩ ኮሌጆች ስለሆኑ እንደ ሌሎቹ ብዙም አላስቸገሩንም። በፍጥነት ነው ወደ ስራ የገቡት ማለት ይቻላል። አሁን ያደረግነው የእነሱን ወደ specialization ነው የወሰድናቸው። ለምሳሌ ይሄ አሁን ያለንበት ኮሌጅ የአርዳይታ ኮሌጅ በህብረት ስራ specialize አድርጓል። በዛ area ላይ ነው በዋናነት የሚሰራው ማለት ነው። ሌሎችም በትንሽ በትንሽ ሊያሰለጥን ይችላል። ዋና የትኩረት ዘርፉ ግን specialization ኑ ግን በህብረት ስራ ነው የሚሆነው ማለት ነው።
ኮሌጆቹ እስከዛሬ ያሰለጥኗቸው የነበሩ የትምህርት ዘርፎች የተወሰኑት ተዘግተው ሌሎቹ ደግሞ ተጠናክረው እየቀጠሉ ነው። በዛውም ልክ ደግሞ በትምህርትና ስልጠና የአካባቢው ምቹነት ተለይቶ ትምህርቱም በአካባቢ ላይ ከፍ ሲልም እንደ ሀገር የሚያመጣው ለውጥ እየታየ አዳዲስ የትምህርት ዘርፎችም እየተተከሉበት ነው።
የትምህርት ጥራት ማሻሽለን የመቀበል አቅም ደግሞ አሳድገን በሚቀጥሉት ዓመታት ደግሞ ሁለት ተጨማሪ ሙያዎች እንከፍታለን። አንዱ ግብርና ሜካናይዜሽን ነው። ለምንድን ነው ይሄን የምንከፍተው? ወረዳውን እና ዞኑንም ስታየው አብዛኛው ስራ mechanized farm ነው። ወረዳው የሚጠቀመው እንዳለ mechanized farm ነው። ይህንን ደግሞ እዚህ ግቢ ውስጥ ከፍተን ሰፊ የሆነ ፍላጎት አለ ሰው ለመማር፣ በመደበኛውም በአጫጭር ስልጠናውም ሰው ለመማር ፍላጎት አለው። ስለዚህ እሱን ደግሞ ለማጠናከር almost አሁን ተፈቅዶልን የወርክሾፑን ስራ መገንባትና ማስፋፋት ስራዎች እየሰራን ስላለን እነሱን ደግሞ ስናጠናቅቅ አንዱ የምንከፍተው mechanization ነው። ሁለተኛው ደግሞ ICT ነው። እሱን የምንከፍተው ለምንድን ነው? ተጨማሪ ፍላጎቶች አሉ። እዚህ አካባቢ ብዙ ሰው ይሄንን መማር ይፈልግ ሰው አለ። በአሳሳ ከተማ ላይ አሁን ተጨማሪ class እየገነባን ነው። እዛ መማሪያ ክፍል አልነበረንም በፊት። አሁን ግን እዛ ግቢ ውስጥ እኛ የራሳችን ካምፓስ ስላለ እዛ ውስጥ ደግሞ መማሪያ ክፍል እየገነባን ነው። እዛ ላይም ደግሞ ተጨማሪ የ ICT ውንም የግብርና mechanization ከፍተን ሰፊ የሆነ የሰው የፍላጎት ስላለ እሱን ወደዚህ አምጥተን ማሰልጠንና ኮሌጁን ደግሞ የተሻለ ተመራጭ ለማድረግ እየሰራን እንገኛለን።
አላጌ ጋር ስንሄድ በእንስሳት ጤናና በእንስሳት እርባታ center of excellence ሆኖ እንዲወጣ ነው የተፈለገው። ሚዛን ስንሄድ ያው አካባቢው እንደሚታወቀው ሻይ፣ ቡና፣ ቅመማ ቅመም አካባቢ ስለሆነ በሚዛን አካባቢ ያሉ የኮኦፕሬቲቮችንም በቡና ሻይ ቅጠል አስመጭና ላኪ የተሰማሩ ወገኖችን አጫጭር ስልጠና ተደራሽ ለማድረግ ያ ኮሌጅ የሻይና ቡና ቅመማ ቅመም center of excellence እንዲሆን ውሳኔ የተሰጠበት ሁኔታ ነው ያለው። ጸጋውን መሰረት አድርጎ አጋርፋ ስንሄድ ደግሞ የተፈጥሮ ሀብት ሙያዎችን እንዲያሰለጥንና የደጋ ፍራፍሬ ላይ አተኩሮ እንዲሰራ፣ አፋር ያለው የገዋኔ ግብርና ኮሌጅ ደግሞ በእንስሳት እርባታ ላይና በቆላ ስንዴ በመስኖ አነስተኛ መስኖ የቆላ ሆርቲካልቸር ፍራፍሬዎች ላይ አተኩሮ እንዲሰራ ሚኒስቴር መስሪያ ቤቱ አቅጣጫ አስቀምጧል። የሰው ኃይል ስምሪታችንን በዛ አግባብ እያስተካከልን ያለ ነው። ተማሪዎችንም አሁን ስንቀበል በአዲሱ እሳቤ በተቀመጠው መሰረት ስልጠናዎች እንሰጣለን።
ትኩረታቸውን ለይተው ትምህርትና ስልጠናቸውን ለመስጠት የተዘጋጁ የግብርና ኮሌጆቻችን በሚኒስቴር መስሪያ ቤቱ ቢተገበር የተወሰነው ውሳኔ ፈጥነው ለመተግበር ከመቻላቸው ጎን ለጎን ለአስተዳደር ስራም ምቹ ይሆናል። በተደራጀ መልኩ ተማሪዎቻቸውን በተግባር ፈትነው አብቅተው የማስመረቅ እድልንም ስለሚኖራቸው ለመጪው ዘመን የሀገራችን ግብርናም አስተዋጽኦው ከፍ ያለ ይሆናል።
የግብርና ኮሌጆች በትኩረት መስኩ ስምሪት ሰጥተናቸዋል። Specialize እንዲያደርጉ officially ሰጥተናቸዋል። ስራ ውስጥም ገብተዋል። አምስቱም እንዳያችሁት አሁን ይሄኛው ምንም confusion የለበትም ማለት ነው። Already ስራ ውስጥ ገብተዋል። ተልእኮውን ለይተዋል። ሀብት መድበዋል። 10 20 ቦታ የሚበታተን ሀብት የለው። በዚህ በህብረት ስራ አደረጃጀት ፋይናንስ፣ auditing ጋር የተገናኙ ስራዎች ላይ focus አድርጎ ነው የሚሰራው። ግብርናን የማዘመን ስራዎች ላይ ነው focus አድርጎ የሚሰራው። So የሚበታተን ሀብት የለም፣ duplication አይኖርም። በዛ መንገድ ውጤታማ የሆነ ስራ እየሰራ ነው የሚገኘው ይሄ ኮሌጅ። ሌሎችም ተቋማት በተመሳሳይ ማለት ነው። አምስቱም የግብርና ኮሌጆች እንደዚሁ ስምሪት ተሰጥቷቸው በተሰማሩበት area ላይ የእንስሳት ልማት ላይ ትኩረት የሚያደርጉ ኮሌጆች እዛ ላይ በደንብ focus አድርጎ እየሰሩ ነው ያሉት። ሰብል ላይም እንደዚሁ የሚሰሩ አሉ። So በዛ መንገድ ሌሎችም ኮሌጆቻችን ፖሊቴክኒክ ኮሌጆቻችንም ከነዚህ የግብርና ኮሌጆች ትልቅ ትምህርት መውሰድ አለባቸው ብዬ አስባለሁ። በሁለት ነገር፣ አንደኛ ፈጥኖ የ differentiation እና የ zoning ኡን ጥናት ተግባራዊ በማድረግ ከግብርና ኮሌጆች ትምህርት መውሰድ አለባቸው ብዬ አስባለሁ። ሁለተኛ ደግሞ ከማሰልጠን በላይ እሳቤንም ተግባራዊ ከማድረግ አንጻር ከመንግስት በጀት በፍጥነት እየተላቀቁ ነው ያሉት እነዚህ የግብርና ኮሌጆች ማለት ነው። ከ50% በላይ በጀታቸውን በራሳቸው ወደ መሸፈን ደረጃ እየደረሱ ስለሆነ በአጭር ዓመታት ውስጥ 100% በጀታቸውን ይሸፍናሉ ብዬ እምነት አለኝ ማለት ነው።
አሰልጣኙ በሰልጣኙ ላይ ያለው ሚና እጅጉን የላቀ ነውና የአሰልጣኙ አቅም ለስልጠና ጥራት ወሳኝ ነው። እንደ አዲስ የሚተከሉ የትምህርት ዘርፎችም ብቁ አሰልጣኞችና የስልጠና ግብዓት ሊሟላላቸው ይገባልና ይህስ እንዴት ተደርጓል ስንል ጠየቅን።
እያንዳንዱ ኮሌጅ ለማደራጀት በየመረጠው ሙያ መምህራን ስምሪት ይሰጣል። እዛ ያሉ መምህራኖችን ደግሞ የሙያ የሚሰጡትን ስልጠና በአዲሱ እሳቤ ስልጠና እንዲያገኙ የተደረገበት ሁኔታ ነው ያለው። ስለዚህ ግብዓት ለማሟላትም አጋዥ አካሎችም ሲመጡ አጋር አካላት ፕሮጀክቶች ሲቀረጹ ኮሌጁ የሚሰጠውን ስልጠና መሰረት አድርጎ ስለሚሆን ለመደገፍ በቀላሉ ያመቻል ማለት ነው እና እንደ ሚኒስቴር መስሪያ ቤት ሁሉም የሀገሪቱ ኮሌጆች በዚህ ተለይተው document የተደረገበት ሁኔታ ነው ያለው። የበላይ አመራሩም ከሁሉም የሚመለከታቸው አመራሮች ከክልል አመራሮች ጋር በእሳቤው ዙሪያ ሰፊ የሆነ ግንዛቤ የተሰጠበት ሁኔታ ነው ያለው። የማስጀመር ስራው ግን በዚህ ዓመት አሁን ተማሪዎች ውጤት ታውቋል። እንደ TVET የሚገቡት ቅድመ ዝግጅትም ውጤት እየተሰራ ነው ያለው። መቁረጫ ነጥብ እሱ መሰረት አድርገን ስምሪት ይሰጣል ማለት ነው።
የ zoning and differentiation ወይንም የአካባቢን ጸጋ ለይቶ ልዩነት የመፍጠር እሳቤ በቴክኒክና ሙያ ተግባራዊ ከመደረጉ ጎን ለጎን በአዲሱ የትምህርት ስርዓት ወደ ቴክኒክና ሙያ የሚገቡ ተማሪዎች ከ12ኛ ክፍል እንዲሆን ተወስኗል። ለዚህም ደግሞ ከቀደመው የተለየ ዝግጅት ያስፈልጋል። ለዚህም ከ curriculum ጀምሮ የመማሪያ ክፍሎችንና ከመማር ማስተማሪያና የቴክኖሎጂ ልማት ጎን ለጎን የሚሰራውን የማህበረሰብ አገልግሎትም ለማጠናከር እየሰሩ ቆይተዋል።
ከዚህ በፊት ስንቀበል የነበረው 10ኛ ክፍል ያጠናቀቁ ሰልጣኞች ነበሩ። አሁን እንግዲህ ከመንግስት አንጻር 12ኛ ክፍል almost የተፈተኑና የጨረሱበት ሁኔታ አለ። ከዚህ በኋላ የምንቀበለው 12ኛ ክፍል ያጠናቀቁ ሰልጣኞች ናቸው። ከዚህ ረገድ ቅድም ስተነሳም እንደነበረው የ zoning ና differentiation ሀሳብ almost አልቆ ደርሶናል። ስለዚህ ተቋማችን ደግሞ በህብረት ስራ ዘርፍና በ mechanization ዘርፍ ስልጠናዎች እንዲሰጥ ብቸኛው ተቋም ተደርጎ እነኚህን ስልጠናዎች እንዲሰጥ ነው focus አድርጎ እንትን ያለው። ከዛ ባለፈ ግን የ plant science አካባቢው እንግዲህ የምታየው almost የብር እህሎች የሚሆኑበት ነው። ስንዴ፣ ገብስ የመሳሰሉ ነገሮች እዚህ አካባቢ በስፋት ይኖራሉ። ስለዚህ ይህን ከመጠቀም አንጻር ደግሞ የ plant science ን ቢጨመር የተሻለ ነው የሚል እይታ አለ። ስለዚህ አዲስ እንግዲህ በዚህ ዓመት እንጀምራለን ብለን expect እያደረግን ያለ ነው mechanization ሰፋፊ እርሻ መሬት ያለበት ነው። ስለዚህ ለ mechanization እርሻ በጣም ምቹ ስለሆነ ሰልጣኞች እዚህ አካባቢ በ mechanization ዘርፍ ቢሰለጥኑ እጅግ መልካም ነው የሚል እሳቤ ያለና እነኝህን ይዘን ነው ከዚህ በኋላ እየቀጠልን ያለ ነው።
የትምህርት ጥራትን ለማሻሻል ብለን ተጨማሪ መማሪያ ክፍል እየገነባን እንገኛለን። የተማሪ ማደሪያዎችን፣ መመገቢያዎችን ለመገንባት አሁን ዘንድሮ በሂደት ላይ ነው የምንገኘው። ጨረታ አውጥተን ለማስገንባት አንዱ ተጀምሯል መማሪያ ክፍሉ፣ ያልተጀመሩ ደግሞ አሉ ፕሮጀክቶች። አንዱ የትምህርት ጥራትን ለማሻሻል የምንሰራቸው የግንባታ ስራዎች ናቸው። እነሱን ያው በከፊል ተጀምሮ በሂደት ላይ ያሉም አሉ። ሁለተኛው ኮሌጃችን ያለው ከከተማም ርቆ በማህበረሰብ ውስጥ ነው ያለውና የውሃ ችግር አለብን። ይሄን የውሃ ችግር ደግሞ በፊት ውሃ የምናገኘው ከከተማ መጥቶ ነው። 21 ኪሎ ሜትር ውሃ መጥቶ ነው ውሃ እዚህ የምናገኘው። ይሄን ውሃ ችግር ደግሞ ለመፍታት ታስቦ ዘንድሮ ወደ 20 ሚሊዮን በሚጠጋ በጀት ተይዞለት ውሃው በአሁኑ ሰዓት ተቆፍሮ የቁፋሮ ተጠናቆ የውሃ መዘርጋት ስራ ነው። ይሄም ለምንድን ነው? ለመማር ማስተማሩ ይረዳል። ኮሌጁን ወደ center of excellence ለማምጣት አንዱ የሚያስፈልጉ መሰረተ ልማት ናቸው የውሃው ጉዳይም። ከዛ በተጨማሪ ደግሞ ያ ውሃ ማለት ለግቢ ብቻ አይደለም፣ ለማህበረሰቡ ያገለግላል። በአካባቢው ለምሳሌ አሁን ውሃ የለም። ብዙ ቀበሌዎች ከኛ ግቢ ነው ውሃ የሚጠቀሙ፣ ማህበረሰቡ የሚጠቀመው ከኛ ግቢ ነውና ያን ውሃ ደግሞ ዘንድሮ አውጥተን በሚቀጥለው ዓመት የዚህን የውሃ ችግር እንፈታለን ብለን እናስባለን።
በመላ ሀገሪቱ ያሉ የቴክኒክና ሙያ ስልጠና ኮሌጆቻችን በዚህ ዓመት ሰፋ ያለ ቅበላ ነው የሚጠብቃቸው። ከ890 ምናምን ሺህ 12ኛ ክፍል ከወሰደው ሰልጣኝ ውስጥ ያው እንደሚታወቀው በፖሊሲ እስከ 20% እና የተወሰነ ነው ወደ ከፍተኛ የሚሄደው። በእኛ ሀገር የትምህርትና ስልጠና ፖሊሲ መሰረት 80% እና ከዛ በላይ የሚሆነው ዜጋ 12ኛ ክፍል የሚጨርሰው ዜጋ ወደ TVET እንደሚሄድ ይታወቃል ማለት ነው። ይሄ በፖሊሲ ተመልሶ ያደረ ነው። ይሄ ማለት በተለይ የሙያ ፍላጎት inclination ያላቸው ዜጎች የመጀመሪያ ምርጫቸው አድርገው ወደ TVET መምጣት አለባቸው ብለን ነው የምናስበው። ከዛ አንጻር በዚህ ዓመት ለየት ያለ ቅበላ ነው የሚደረገው። 12ኛ ክፍል የጨረሱ ናቸው። በእድሜም 2 ዓመት ጨምሮ matured ናቸው። በትምህርት ደረጃም እንግዲህ 10ኛ ክፍል ከነበረው ከፍ ያሉ እንደመሆናቸው መጠን በርካታ ዝግጅቶችን አድርገዋል። አስተማሪዎቻቸውን በአዲሱ ስርዓተ ስልጠና ላይ አብቅተዋል። ለ12ኛ ክፍል የሚመጥን ስርዓተ ስልጠና በሁሉም ሙያዎች ያው አሻሽለን ስለሆነ የገባ ነው። ከዚህ በፊት እንዳነሳውልህ እነዚህ አዲሱ ስርዓተ ስልጠና ላይ የእኛ መምህራኖች እንዲበቁ ተደርጓል። የግብርና ኮሌጆችንም ጨምሮ ሌሎችም ኮሌጆች ጋር ማለት ነው።
ተማሪዎቹ ወደ ቴክኒክና ሙያ ተቋማት ገብተው ሲማሩ እንደቀደመው ጊዜ ሊማሩ የሚገባቸውን ዘርፎች ብቻ የሚወስዱ ሳይሆን በ common course ነት የሚጨመሩት ተጨማሪ ኮርሶች አሉ። በእነዚህ ተጨማሪ ኮርሶች የግል ግንዛቤያቸውን ከማስፋታቸው በተጨማሪም ለሀገርና ለወገን የሚበጅ እውቀትንም ይቀስሙበታል።
የስልጠና manual ኦች ወይም material ኦች የሚጨመሩበት አለ። እንግዲህ ethics፣ እንግሊዘኛ፣ mathematics በፊት የነበሩ በመሀል ደግሞ የቀሩ፣ አሁን ግን ደግሞ በሀገር ደረጃ ታምኖባቸው አስፈላጊ ናቸው ተብሎ እነ patriotism፣ የሀገር ፍቅር ምናምን የመሳሰሉ ዘርፎች እነኚህ እንዲገቡና እንዲካተቱ እየተደረገ ነው። ስለዚህ እኛ መምህራኖቻችን material ኦቻችን ከዚህ ረገድ እየቀረጽናቸው ነው ያለ ነው። ከዛ ባለፈ ግን የቴክኖሎጂ ማሸጋገሪያ እቃዎች እንትኖቻችን ቁሳቁሶቻችንም እያደራጀን ወርክሾፓችን ይሄ mechanization እየተከፈተ ስላለ ወርክሾፓችን በዛ ልክ እያደራጀን ነው። ከ GIZ ያገኘነው ድጋፍ አለን ከ mechanization ጋር የተያዙ፣ ባለፈው ሰልጣኞችንም አሰልጥነን ready እንዲሆኑ እያደረግን ያለንበት ሁኔታ ነው ያለው። ከዛ ባለፈ ግን ልምዱ ያላቸው አሰልጣኞችን ከሌላ ቦታ ትርፍ ካለበት ካላጌ ለምሳሌ ትልልቅ ልምድ ያላቸው አሰልጣኞች አሉ። ከዛ ወደዚህ transfer የሚደረጉበትን መንገድ፣ ከዛ ባለፈም ገበያ ላይ የሚገኝ ከሆነ ከገበያ ደግሞ የሚመጡበትን መንገድ እያመቻችን ስላለ በዛ ልክ አቅደን እየሰራን ያለ ነው።
እንደ ሚኒስቴር መስሪያ ቤታችን አዲሱ ስርዓተ ትምህርት በተቀመጠው ፍኖተ ካርታ መሰረት በዚህ ዓመት የሚገቡ ተማሪዎች እስከ 12ኛ ክፍል የሚመጡ ናቸው። ስለዚህ ቅድመ ዝግጅት እንደ ሚኒስቴር መስሪያ ቤት ከፍተኛ የሆነ ቅድመ ዝግጅት የተደረገበት ነው ያለው። እንደ እኛ እንደ ዘርፍ እንደ ግብርና ዘርፍ ስመጣ ሁሉም ያሉ የሙያ ደረጃዎች ተከልሰዋል። በአዲሱ እሳቤ ከዚህ በፊት የማይሰጡ ኮርሶች ተካተው እንዲሰጡ የተደረገበት የሚሰጡበት ሁኔታ ነው የሚኖረው። ለምሳሌ patriotism፣ ሀገር ወዳድነት፣ ሁሉም ሰው አገሩን እንዴት ማገልገል እንዳለበት፣ ብሔራዊ አገልግሎት ምን መምሰል እንዳለበት ትምህርት ደረጃ ይሰጣል። ሌላ ስፖርት፣ ሂሳብ፣ እንግሊዘኛ፣ ethics ነገሮች ከዚህ በፊት አልነበሩም። ስለዚህ እነዚህን ሁሉ አካተን የትምህርት እንትኑ የተከለሰበት ሁኔታ ነው ያለው። በተጨማሪም ደግሞ መደበኛ ስልጠናዎች በተጨማሪ agri business መሰረት አድርገው ስልጠናዎች agri business ተኮር እንዲሆኑና agro processing ን ከማምረት ጀምሮ ከ nursery site ተፈጥሮ ሀብት ከ nursery site እስከ መጨረሻው ተፈጥሮ ሀብት ድረስ እንክብካቤ ያለው ድረስ መሰጠት አለበት። በተለይ value chain ን የተከተለ ስልጠና ስርዓት እንዲኖረን ነው የሚፈለገው የሚኒስቴር መስሪያ ቤቱ አቅጣጫ። ስለዚህ የሚሰጡ ስልጠናዎች እሱን መሰረት አድርገው ነው።
የቴክኒክና ሙያ ተቋማት የሚያሰለጥኗቸውን ተማሪዎች የንድፈ ሐሳብ እውቀት ይዘው ከመውጣታቸው በላይ በተግባር የተፈተነ ልምድ ይዘው እንዲወጡ ይጠበቃል። ለዚህም የትምህርት ዘርፎች የአካባቢውን ጸጋ መሰረት አድርጎ መሰጠቱ በቂ የልምምድ ጊዜ እንዲኖራቸው ያስችላል።
ያው ከመጀመሪያው ዓመት ጀምሮ ነው ሲሰራ የነበረውና ይህ ስራ በተለይ TTLM curriculum ከመከለስ አንጻር እነዚህ ስራዎች ተጠናቀዋል። በእኛ ኮሌጅ ብቻ ሳይሆን የሁሉም ኮሌጅ እኛ ኮሌጅ ላይ መጥተው ነው የሰሩት። እዚህ ሆነው የሁሉንም ኮሌጅ ተሰርቶ curriculum መከለሱንም TTLM ኡንም መከለሱንም ተሰርቶ ተጠናቋል። የእኛም መምህራን ደግሞ ከአዲሱ curriculum ጋር በተያያዘ የተጀመሩ ስልጠናዎች አሉ። ሌሎች ደግሞ የሚያስፈልጉ ቅጥር የሚቀጠሩ መምህራኖች አሉ። እሱንም በዋና መስሪያ ቤት በኩል አቅርበን በዝግጅት ላይ እንገኛለን።
ግብአት እንዲሟላ ተደርጓል። Hands on የሆነ training ወይም ደግሞ በእጅ በደንብ ነክተው ተግባር ተኮር የሆነ ስልጠና እንዲችሉ ዜጎች ሁሉም ኮሌጆቻችን ለነዚህ ሰልጣኞች፣ ለነዚህ አዲስ ገቢ ሰልጣኞች የሚመጥን ዝግጅት አድርጎ ነው ያሉት።
ስርዓተ ትምህርቱን መከለስ ብቻ አይደለም። ኮሌጆቹ ይህን ተግባራዊ ስልጠና ለመስጠት በሚያስችል አደረጃጀት የህግ ማዕቀፍ እንዲኖራቸው ኢንተርፕራይዝ እንዲያቋቁሙ አቅጣጫ ተቀምጦ በአዲስ ሪፎርም እየተሰራ ነው ያለው። ያ ሪፎርም እያንዳንዱ ኮሌጅ ኢንተርፕራይዝ በምክትል ዲን ደረጃ ቴክኖሎጂና ኢንተርፕራይዝ ልማት ተብሎ ተደራጅቷል። እሱም መሰረት ተደርጎ ደግሞ የስራ ክፍሎች ተዘጋጅተዋል። እያንዳንድ ኮሌጅ ኢንተርፕራይዝ ይኖረዋል። እያንዳንድ ኮሌጅ ከግብርና በተጨማሪ ከግብርና ወጣ ያሉ እሴት የሚጨምሩ ስልጠናዎች የሚያስፈልጉ ከሆነ ከሌሎች ተቋሞች ጋር ትስስር እንዲፈጥር መመሪያ ተዘጋጅቷል። ምናልባት ሰፊ የሆነ መምህራን ሊያስፈልግ ስለሚችል ይህም በመንግስት በቅጥር ማሟላት አንችልም በሚል ስጋት ስለሚኖር ለምሳሌ በእያንዳንዱ ሙያ አንዳንድ ኢንዱስትሪዎች አሉ። እውቀት ያላቸው ክህሎት ያላቸው መምህራኖች መጥተው በ guest መምህርነት የሚያሰለጥኑበትና ያ ስርዓት ከዚህ በፊት አልነበረም። እሱን ሁሉ ስርዓት የተዘረጋበት ሁኔታ ነው ያለውና በአጭር ጊዜ መምህራኖችን ከማፍራት አንጻር በዚህ አግባብ እንሸፍናለን። የትምህርት ተቋሞቻችን ተግባር ተኮር እንዲሆኑ ስርዓተ ትምህርቶች በሙሉ ተከልሰዋል። ተቋሞቻችን አደራጅተናል። ሰርቶ ማሳያዎችን በዛ አግባብ አደራጅተናል።
የቴክኒክና ሙያ ተቋማት እጅ ገርተው ስራ የሚያለማምዱ፣ ለሰው ልጅ የዘላለም መከበሪያው የሆነ ሙያን የሚያስተምሩ ናቸው።
እነዚህ ተቋማት በትክክለኛው መንገድ በእውቀትና ልምድ እየተመሩ መቀጠል ከቻሉ ሀገር የበርካታ ባለሙያዎች ቤት ሆና ከራሷ አልፎ ለሌላው ዓለምም ትተርፋለች።
በዘንድሮ ዓመት እኛ ለመቀበል ያቀድነው 1600 ተማሪዎች አሉ። እነዚህን ተማሪ ለመቀበል almost አሁን ሁሉም ነገር ready ነው። ተማሪዎቹን ለመቀበል ዝግጅት ጨርሰናል። የ dorm ም መማሪያም መመገቢያም ሁሉም ነገር ተጠናቆ ዝግጅቱ የመግቢያው ነጥብ ሲነገር ተማሪዎቹን ጠርተን ወደ ስራ መግባት ብቻ ነው የሚቀረን።
የሚቀሩ ስራዎች የሉም ማለት አይደለም። አዲስ የሚከፈቱ የስልጠና ዘርፎች በተለይ ትኩረት ይፈልጋሉ፣ ብዙ material ይፈልጋሉ፣ ብዙ ወጪ የሚያስፈልጋቸው ነገሮች ናቸው። እነኛ ከማሟላት አንጻር የተወሰነ ነገር ይቀረናል። አብዛኛው ግን ስልጠናውን ለማስጀመር የሚከለክለን ምንም ነገር የለምና በዛ ልክ እየሰራን መኖራችን ነው።
TVET አካባቢ ዜጎች የመጀመሪያ ምርጫቸው አድርገው በቀላሉ ተግባር ተኮር ስልጠናን በማግኘት ሀብት የሚፈጠርበት፣ ዜጎች ራሳቸውን የሚችሉበት፣ በቀጣይ ደግሞ የእድሜ ልክ ትምህርትና ስልጠናንም ከፈለጉ እስከ ላይኛው ድረስ እስከ PhD ድረስ መማር የሚችሉበት፣ እየሰሩ እየተማሩ እየሰሩ እየሰለጠኑ የሚሄዱበት በ lifelong learning እሳቤ ከ600 ሺህ ያላነሰ ሰልጣኝ ወደኛ ይመጣል ብለን ነው እያሰብን ያለ ነው። So ይህንን ትልቅ ቁጥር ማስተናገድ የሚችል ዝግጅት በሁሉም ክልሎች፣ እነዚህን አምስቱንም ኮሌጆች ጨምሮ በሁሉም ክልሎች እያደረግን ነው ያለ ነው።